እኔ ሙሉ ሰው ነኝ። ምንም አይነት ደካማ ጎን የለኝም። አሁን ያለኝን ስራ መልቀቅ የፈለግኩት የስራ አካባቢው ስለማይመችና አለቃዬ ክፉ ሰው ስለሆነ ነው። አሁን አሁን አብዛኞቹ ተቋማት ሰራተኞቻቸውን ለቅጥር ሲያወዳድሩ ለጽሑፍ ፈተና ከሚሰጡት ትኩረት ይልቁንስ ለቃል ፈተና የተለየ ትኩረት ሲሰጡ እናስተውላለን። በመሆኑም በዛሬው ቪዲዮአችን በቃል ፈተና ወቅት መናገር የማይገባንንና ልንጠነቀቃቸው የሚገቡ ስድስት ጉዳዮችን ለይቼ ይዤላችሁ መጥቻለሁኝ። ይህ አዲስ ሀሳብ የተሰኘው የዩቲዩብ ቻናላችን ነው። ቻናሉን subscribe፣ like፣ share ማድረግ እርስዎን ስለማይጎዳ እኔን ደግሞ የበለጠ እንድበረታ ስለሚያደርገኝ ለብዙዎች እንዲደርስ subscribe፣ like እና share በማድረግ ያበረታቱ። በቀጥታ ወደ ቪዲዮ አልፋለሁ። አብራችሁኝ ቆዩ።
አዲስ ሀሳብ ቲዩብ፣ አዲስ ሀሳብ ቲዩብ።
በዚህ ቪዲዮ በቃል ፈተና ወቅት ልንናገራቸው የማይገቡና ልንጠነቀቃቸው የሚገቡ ቃላቶችን በተመለከተ የገለጽኩላችሁን ስድስት ጉዳዮች እናንተ በተለያዩ ቋንቋዎች ወስዳችሁ መለማመድና በስራ ቅጥር ወቅት ተግባራዊ ማድረግ ትችላላችሁ። በቃል ፈተና ወቅት ልንጠየቃቸውና እንድናብራራቸው ከምንጠየቀው ጥያቄዎች የመጀመሪያው ስለ ራስዎ ይንገሩኝ ወይም ደግሞ ራስዎን ያስተዋውቁ የሚለው ነው። በዚህ ጊዜ እንደዚህ ብለው ከጠየቁ ተበሉ ማለት ነው። ስለ እኔ ማወቅ የፈለጉት ነገር ምንድን ነው ብለው interview የሚያደርጉ ሰዎችን መልሰው ከጠየቁ እንደተበሉ ይቁጠሩት። ከዚህ ይልቁንስ ስለ ራስዎ የትምህርት ዝግጅት፣ ሙያ፣ ልምድና ችሎታ፣ ስኬቶች እንዲሁም ደግሞ ምን አይነት ሰው እንደሆኑ ቢያብራሩ ፈተናውን በቀላሉ ማሸነፍ ይችላሉ። በሁለተኛ ደረጃ ሊጠየቁት የሚችሉት ጥያቄ ደግሞ የእርስዎ ትልቁ ጠንካራ ጎን ምንድን ነው ተብለው ሲጠየቁ እንደዚህ ብለው መልስ ከሰጡ አሁንም ስራውን እንዳጡ ይገንዘቡ። አላውቅም፣ እውነቴን ነው የምላችሁ፣ የኔ ጠንካራ ጎን ምን እንደሆነ አላቅም ካሉ ይህን ስራ እንደተበሉ ይቁጠሩት። ከዚህ ይልቁንስ በምሰራው ስራ ትልቅ ስሜትና ፍላጎት አለኝ፣ እንደዚሁም ጠንካራ ስነ ምግባር፣ እኔን ብትቀጥሩኝ ስራዬን በውጤታማነት በወቅቱና በጊዜው የሚፈለገውን ነገር deliver በማድረግ ለተቋሙ ወይም ደግሞ ለድርጅቱ እድገት የበኩሌን አስተዋጽኦ አደርጋለሁ ካሉ ፈተናውን ሙልጭ አድርገው ሌሎችን እንዲበልጧቸው ይሆናሉ ማለት ነው። በሶስተኛ ደረጃ በቃለ መጠይቅ ወቅት ሊጠየቁት የሚችሉት ጥያቄ ደግሞ እንደዚህ የሚል ነው። አሁን ያሉበትን ስራ ለምን መልቀቅ ፈለጉ ሲባሉ እንደዚህ ብለው ከመለሱ ይህንን ስራ አይፈልጉትም ማለት ነው። አሁን ያለሁበትን ስራ መልቀቅ የፈለግኩት የማይመች የስራ አካባቢ ስለሆነና አለቃዬ መጥፎ ሰው ስለሆነ ነው ካሉ ይህንን ስራ በሌላ ተወዳዳሪ ተበልተዋል ማለት ነው። ከዚህ ይልቁንስ አሁን ያለሁበትን ስራ መልቀቅ የፈለግኩት እንደናንተ አይነት ግዙፍ ድርጅት ያለው ተቋም ውስጥ በመስራቴ ራሴን ለተሻለ ውጤታማነት ዝግጁ ለማድረግና ውጤታማ ለመሆን ነው ብለው ከመለሱ ደግሞ ስራውን ሌሎችን በልጠው ይህንን ስራ እንደተቀጠሩበት ይቁጠሩት። ሌላው በአራተኛ ደረጃ በቃለ መጠይቅ ወቅት ሊጠየቁት የሚችሉት ጥያቄ ደግሞ እንደዚህ የሚል ነው። ስለ ድርጅታችን የሚያውቁትን ይንገሩን ተብለው ሲጠየቁ እንዲህ ብለው ከመለሱ እዛ ድርጅት ውስጥ መቀጠር አልፈለጉም ማለት ነው። ውይ፣ ድርጅታችሁ ውስጥ ስለሚሰሩት ሰራተኞች እና ስለ ድርጅታችሁ እናንተ ንገሩኝ እንጂ እኔማ አዲስ ነኝ፣ ምኑን አውቀዋለሁ ካሉ እዛ ድርጅት ውስጥ፣ እዛ ተቋም ውስጥ ተቀጥረው መስራት አልፈለጉም ወይም ደግሞ በሌላ ተወዳዳሪ ተበልተዋል ማለት ነው። እንደዚህ ብላችሁ ምላሽ ከሰጣችሁ ፈተናውን በቀላሉ ለማለፍ ትችላላችሁ። ስለ ድርጅቱ ከተለያዩ website፣ ማህበራዊ ሚዲያ፣ መረጃ ከምናገኝበት ማንኛውም ነገር ፈልገን በማጥናት እንዲህ ብለን ምላሽ ብንሰጥ ይህን ፈተና በቀላሉ ማሸነፍ እንችላለን። ድርጅታችሁን ለማወቅ ባደረግኩት ጥረት የደንበኞቻችሁን ፍላጎት ለማርካት እና በቀላሉ ተደራሽ ለመሆን የምትሰሩ መሆኑንና ጥራት ላይ ትኩረት እንደምታደርጉ እንዲሁም በቡድን የመስራት ባህላችሁ፣ በጋራ ውጤት የማስመዝገብ ባህላችሁ ከፍተኛ እንደሆነ ስለተገነዘብኩኝ ችሁን ለማወቅ የቻልኩት ብለው ምላሽ ከሰጡ ደግሞ ፈተናውን በቀላሉ እንዳለፉ ይቁጠሩት። አምስተኛው በቃለ መጠይቅ ወቅት ሊጠየቁት የሚችሉት ጥያቄ ደግሞ እንደዚህ የሚል ነው። የእርስዎ ደካማ ጎን ምንድን ነው ተብለው ሲጠየቁ እንዲህ ብለው ከመለሱ ይህንን ስራ እንዳጡት በቀላሉ ይገንዘቡ። እኔ ምንም አይነት ደካማ ጎን የለኝም፣ ሙሉ ሰው ነኝ፣ ስራዬንም ሙሉ ለሙሉ በተሳካ ሁኔታ ነው የማከናውን ካሉ ያንን ስራ በሌላ ተወዳዳሪ እንደተበሉ ይቁጠሩት። ከዚህ ይልቁንስ የኔ ደካማ ጎን ሁሉንም ነገር በበጎ የማየት ባህሪ አለኝ። ይህ ደግሞ አንዳንድ ጊዜ በጎ ያልሆኑ ጉዳዮች ሊያጋጥሙ ስለሚችሉ በጥንቃቄ መገንዘብ ተገቢ መሆኑን ከልምድ ተምሬያለሁ። በቀጣይም ይህንን ደካማ ጎኔን አሻሽላለሁ ካሉ ስራውን እንዳገኙት ይቁጠሩት። በስድስተኛ ደረጃ ሊጠየቁት የሚችሉት የቃል ፈተና ደግሞ እንደዚህ የሚል ነው። ይህን ስራ ለምን እንደፈለጉት ይንገሩን ተብለው ይጠየቃሉ። በዚህ ጊዜ እንደዚህ ብለው ምላሽ ከሰጡ ስራውን እንዳጡት ተስፋ ቆርጠው ወደ ቤቶ ይሂዱ። ይህንን ስራ የፈለግኩት የተሻለ ደሞዝ ስላለውና የቤተሰብ አስተዳዳሪ ስለሆንኩ ኑሮ ስለተወደደ የተሻለ ገንዘብ የማገኝ ስለመሰለኝ ነው ካሉ ስራውን በቀጥታ እንዳጡት በቀላሉ ተገንዝበው ወደ ቤቶ ውጤቱን ሳይጠብቁ ይመለሱ። ከዚህ ይልቁንስ እንዲህ ብለው ደግሞ ከመለሱ ስራውን እንደሚያገኙት ሙሉ confidence ይኑሮት። ይህንን ስራ የፈለግኩት ለዚህ ስራ ስሜትና ፍላጎቱ ስላለኝ ነው። እንደዚሁም ደግሞ የእናንተን ድርጅት ተቀላቅዬ ብሰራ ከፍተኛ ውጤት የማስመዘግብ እንደሆነ ከድርጅታችሁ ካደረግኩት ጥናት ስለተገነዘብኩ ነው ካሉ ደግሞ ፈተናውን በቀላሉ አሸንፈው ስራው ላይ እንደተቀጠሩ ይቁጠሩት። ይህንን ይመስላል የዛሬ ቪዲዮአችን። ስለተከታተላችሁኝ፣ ስለምታበረቱኝ እጅግ አድርጌ አመሰግናችኋለሁ። ጤና ይስጥልን።